በጉጉት ሲጠበቅ የነበረው የዜማ ወይም ሜሎዲ interview እነሆ።
እሱ ራፐር ሲሆን ሌላ ሰው ነው እና የኔ boyfriend ሲሆን ደግሞ ሌላ ሰው ነው።
ዜማ ስለ አነጋጋሪ የፍቅር ግንኙነቷና ያልተሰሙ ታሪኮቿ ለመጀመሪያ ጊዜ በፈገግታ ሪያክት ይፋ አድርጋለች።
ከሱ ምን ትማራላችሁ? Guys፣ በእናታችሁ funny ሁኑ please። And also በጣም caring ነው። በጣም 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 ለእኔ care ያደርጋል። በጣም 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 everything ነው። በጣም ጥሩ ሰው ነው።
ተወዳጅነትን ካገኙ ጥቂት ቲክቶከሮች መሃል አንዷ ናት። በርካታ ጥያቄዎችን ከአድናቂዎቿና ከፈገግታ ሪያክት ቤተሰቦች ሰብስበናል። በዚህ ቪዲዮ ጥያቄዎቻችሁ መልስ ያገኛሉ። ውድ የፈገግታ ሪያክት ተመልካቾች፣ ይህንን ቪዲዮ share እና like በማድረግ ለሰዎች ያጋሩ።
ሁሉም ሰው comment የሚያደርገው money power ብሎ ነው።
አንቺን በመውደዴ አይቆጣም ጌታ።
ኖሩ የተወደዳችሁ የፈገግታ ሪያክት ተከታታዮች፣ የዛሬ እንግዳችን ተወዳጇ TikToker ዜማ ነች። So ከዜማ ጋር ካለችበት ጋበዝ አድርገናታል። በ Zoom የተወሰነ ወሬዎች እናወራለን። Hi ዜማ፣ እንዴት ነሽ?
ደህና ነኝ። እንዴት ናችሁ?
ያው ረጅም ሰዓት እንዳስጠበቅኩሽ አውቃለሁኝ። ዱባይ ነው ያለሁት እና አልተመቸኝም ነበር። በጣም ይቅርታ።
No፣ ችግር የለውም። Passiert እንላለን ጀርመኒ ውስጥ ማለት ነው። Happens.
በጣም thank you። ጀርመን ነው እንዴ የምትኖሪው?
Yeah፣ ጀርመን ውስጥ ነው የምኖረው። ከኢትዮጵያ move አድርጌ ነው።
ጀርመን ምን ጋር ነው፣ የት ነበር የምትኖሪው እና እንዴት ወደ ጀርመን መሄድ ቻልሽ?
ወደ ጀርመን የመጣሁትኝ ያው እናቴ stepfather ኤን አገኘችው። ከዛ በኋላ ወደ ጀርመኒ መጣን። ግን ጀርመኒ የተቀመጥነው is because ህይወት እዚህ ይሻላል፣ ትምህርት አሪፍ ነው። ስለዚህ why not stay ብለን እዚሁ ተቀምጠናል። ጀርመኒ ውስጥ ደግሞ የምኖረው ኤሰን ውስጥ ነው። So ኤሰን NRW የሚባል አካባቢ ነው ጀርመኒ ውስጥ ማለት ነው። So ከዛ ነው የምኖረው።
ድሬዳዋ ነው ያደግሽው አይደለ?
Yes፣ ድሬዳዋን ያደግኩትኝ ከህፃነቴ ጀምሮ፣ ከ2 ዓመቴ ጀምሮ። ግን አንድ አመት አዲስ አበባ ውስጥ ኖሬያለሁ። ግን ድሬዳዋ ድሬዳዋ ፍቅር ነች። ድሬዳዋ ሀገሬ ነች። So
እንዴት ነበረ ያደግሽው? የት ነበር የተማርሽው ድሬዳዋ? እና በስንት ዓመትሽ ነበረ ወደ ጀርመን የሄድሽው የሚለውን እስኪ በሰፊው አጫውችን። የልጅነትሽ ጊዜ ምን ይመስል ነበረ እዛ ያሳለፍሽው ድሬዳዋ ላይ?
ድሬዳዋ በጣም በጣም ደስ ይል ነበረ። ሳድግ የሄድኩትኝ NDS የሚባል ትምህርት ቤት ነው። So ኖትረዳም school ካቶሊክ ትምህርት ቤት ነው። Was በቃ በጣም ደስ የሚል time ነበረ። ድሬዳዋ is beautiful እንደምናውቀው እና I'm so proud ድሬዳዋ በማደጌ። Most of my time ያሳለፍኩትኝ was just ከ family ጋር። በጣም ትልቅ family ያለኝ ድሬዳዋ ውስጥ most of them። አንድ አክስት ብቻ ነች አዲስ አበባ ያለኝ። So
ስለዚህ ጥሩ ጊዜ ነበረሽ፣ ብዙ ጓደኞች ነበሩሽ ማለት ነው።
አዎ፣ ብዙ ጓደኞች ነበሩኝ። ግን አንድ የማታውቁት ነገር ግን life ኤ ውስጥ በጣም የማወራው ነገር ድሬዳዋ ውስጥ በጣም bully ይደረግ ነበረ። So ለአይኔ because አይኔ አረንጓዴ ስለሆነ ፈረንጅ ድመት ምናምን እየተባልኩኝ bully ይደረግ ነበረ። So ግን the good thing is አሁን የዛኔ bully የሚያደርጉኝ የነበሩ ሰዎች አሁን ቲክቶክ ነው ያሉ እና ይቅርታም ብለውኛል። So everything is cool.
Maybe የተለየ አይን ስለነበረሽ እና የተለየ ቆዳም ስለነበረሽ ይሆን?
Yeah፣ ይሆናል ይሆናል። I don't know። አይኔ አረንጓዴ ነበር። Plus ደግሞ ፈረንጅ ነኝ፣ ፈረንጅ ነኝ። ፈረንጅ አይደለሁም ሰዎች፣ ሀበሻ ነኝ please።
እንዲያውም አንድ በጣም popular ቪዲዮ አለሽ ስለ አበሻና ስለ ፈረንጅ ጂን ያወራሽበት። ብሶ በዛ ያውቅሻል እና እንዴት notice ልታደርጊው ቻልሽ ያንን ነገር?
የ notice ላደርገው የቻልኩትኝ በጣም ብዙ ጊዜ like mixed person ከሆናችሁ፣ ከግማሽ ሀበሻና ግማሽ ፈረንጅ ሆናችሁ፣ በቃ ሁላችንም ሁሌም experience የምናደርገው እናንተ ሀበሻ አይደላችሁም የሚለውን ነገር ነው። So እናንተ ፈረንጅ ናችሁ፣ ግን እኛ ነን በውስጣችን ማለት ልባችን ውስጥ ያለ ሀበሻ የሆነው እኛ ነን፣ እናንተ አይደላችሁም። To be honest እሱን ሁሉንም ለማሳወቅ ፈልጌ ነው። Yeah.
ከውጭ ግን ደካማ ነው የአበሻ ጂን እያልሽ ነበረ።
አዎ፣ የሀበሻ ጂንማ በጣም ደካማ ነው። ይሄንን ታየዋለክ፣ ይሄንን ታየዋለክ። ፈረንጅ እኮ ነው የምመስለው፣ ግን ግማሽ ሀበሻ ነኝ። ሰው እኮ አያምንም። በእናትህ ከዚህ ራሱ አያምኑኝም። ፈረንጅ ነሽ፣ ከብራዚል ነው ወይ የምመጪው ይሉኛል። እዚህ ራሱ ሀበሻ ጂንማ በጣም weak ነው።
ያው የብዙ ልጆች ክልስ ልጆችም እያየው ነበረ። በጣም ፈረንጅ ይመስላሉ ከሀበሻ ጋር የተወለዱ ልጆች። እና so በስንት ዓመትሽ ነበር ታዲያ ከድሬዳዋ ወደ ውጭ የወጣሽው?
Actually ከድሬዳዋ ወደ አዲስ አበባ ሄድኩኝና ነው ከዛ በኋላ ወደ ውጭ የወጣሁት። So around 15 አመት ሲሞላኝ።
እዚህ ነው ያደግሽው? በደንብ አማርኛ ትችይ ነበረ?
Yes እንዴ፣ ሁሉንም እዛ ነው የተማርኩትኝ። የአራዳ ቋንቋ ራሱ አይቀረኝም ሰዎች።
So አሁን ስንት ጊዜ ሆነሽ ከሀገር ከወጣሽ?
4-5 አመት ይሆነኛል አሁን።
በቅርቡ ነበረ ማለት ነው የሄድሽው ወደ ውጭ?
አዎ፣ በቅርቡ ነው የሄድኩትኝ። በጣም አልቆየሁኝም። አሁን ገና ነው ጀርመንኛውን ራሱ በትክክል የተማርኩትኝ። ከ2 ዓመት በፊት ደግሞ ወደ ኢትዮጵያ ሄጄ ነበር ተመልሼ።
እንዲያውም comment ላይ ብዙ እያየው ነበረ። ስትመጡ በጣም ብዙ ሻንጣ ሰብስባችሁ ይዛችሁ መጥታችኋል መሰለኝ። የነዜማ ሰፈር ነው መሆነው እያሉ ነበረ። እስኪ አስታውሽኝ እሱ ነገር እንዴት
በጣም ብዙ ሻንጣ ይዘን ነበር የመጣነው። የተፈጠረው ማለት ነው አንድ ሰው ወለደ ሰማን። ከዛ በኋላ ደግሞ ወይኔ ያኛውን ሰው ረሳን፣ ይሄኛውን ሰው ለዚህኛው ሰው የሆነ ነገር ልግዛ ምናምን ብለን ሄደን የተመለስነው በ like እንዴት explain ማድረግ እራሱ አልችልም። ብሩ አልቆ ነበረ፣ መጀመሪያውን አልቆ ነበረ። ሁለተኛ ነገር ደግሞ የያዝነው bag መዓት በቃ ልነግርህ አልችልም። በጣም ብዙ ነገር ነበር ገዝተን የሄድነው። ግን እንዳልኳችሁ አሁን this time ስሄድ ባሉ አሉ አልሄድም። ሜሎዲ መጣች፣ ዜማ መጣች አይባልም።
ሳትታይ ነው የምትወጪው ማለት ነው። በአሁኑ
ምንም ሳልናገር በጸጥታ ነው የምመጣው።
እንዴት ቲክቶክ ጀመርሽ? እንዴትስ አማርኛ content ልታደርጊው ፈለግሽ? ታስታውሻለሽ ይህንን ጉዳይ?
አማርኛ content የጀመርኩት እና ቲክቶክ የጀመርኩት ከ2 ዓመት በፊት ነበረ። እና ባይገርማችሁ መጀመሪያ እናቴ ጀምሪ ጀምሪ ትለኝ ነበረ ገና ወደዚህ እንደመጣን። ግን ሁሉ ጊዜ አይ ቲክቶክ cringe ነው ነበር፣ like መቼም አልጀምርም እኔ፣ like እንዴት ነው ሰው ቲክቶክ የሚሰራው አልነበር። ግን ጀመርኩኝ። ከዛ በኋላ ሰዎችም አማርኛ ሳወራ ምናምን ነገር more follower ኖረኝ። ከዛ በኋላ በቃ ቲክቶክ መስራት በጣም ደስ ስለሚለኝ continue አረኩኝ። አሁን የደረስንበት ቦታ ደርሰናል።
በጣም ደስ የሚሉ ሀሳቦች ታነሻለሽ ቲክቶክ ላይ። አስተያየት ስትመልሽም በጣም ግልጽ በሆነ መንገድ ትመልሻለሽ እና ከምን የመጣ ነው ይሄ ነፃነትሽ? በጣም በራስ መተማመንሽ ይታያል። ከምትሰሪው ቪዲዮ ብቻም ሳይሆን በምትሰጪው ማስተያየት።
የራስ መተማመን የመጣው I think it's just ከድሬ ስለመጣው ነው። Most የድሬ people እኛ ፈታ ያለን ሰዎች ነን። በጣም ብዙ አናስብም ስናወራ ምናምን ነገር። ስለዚህ I think ከዛ ነው የሚመጣው። Second of all ደግሞ በቃ raise የተደረግኩትኝም to stand up for myself ነው። So በአማርኛ ጠፋብኝ። ራሴ መናገር እንድችል አድርጋ ነው እናቴም አያቴም። I have strong የሆኑ ሴቶች ስላሉ ቤተሰቤ ውስጥ እነሱም እንደኔ ስለሚያወሩ ከነሱ ለምጄ ነው። አንዳንድ ጊዜም ጥሩ አይደለም because ቲክቶክ ላይ በጣም ተናድጄ ማየታችሁ ታውቃላችሁ። So yes.
ስለ እናትሽ እናውራ። በጣም ወጣት እናት ነው ያለችሽ።
Yes.
Yeah, እንዴት ነው ግንኙነታችሁ፣ ጓደኝነታችሁ፣ የእናትና የልጅ ግንኙነታችሁ ምን ይመስላል? እንዴት ነው ያሳደገችሽ? አያትሽም እንዳለች mention አድርገሽልኛል እና እስኪ ለሌሎችም ትምህርት ሊሆን ይችላል። እስኪ ንገሪን።
እናቴ በቃ እናቴ single mom ሆና ነው ያሳደገችኝ። So ብቻዋን ነው ያሳደገችኝ and በጣም strong woman ነች። በጣም ቆንጆ ነች። እሷ እኔን እንደ best friend አድርጋ ነው ያሳደገችኝ። So ከእሷ ጋር የፈለኩትን ማውራት እንድችል አድርጋ ነው ያሳደገችኝ። ትምህርቴም ላይም ስራ ላይም ሁሉም በማድረገው ነገር በሙሉ ጥንካሬ ሰታኝ ነው ያሳደገችኝ። So I have a great mom በጣም እና best friend ኤም ነች፣ ማናጀሬም ነች። ላላወቁ ሰዎች ቲክቶኬን እሷ ነች መጀመሪያ ከሁላችሁም በፊት የምታየው።
በጣም ደስ ይላል። Support እንደምታደርግሽም እያየሁኝ ነው። Comment ኦች ላይ ሁሌ ያለች። በዚህ አጋጣሚ እናቷ ቲክቶክም account አላት ማያቅ ሰው ካለ እና ብዙ የእናትና የልጅ ፎቶዎች ከሷ ነው የምታገኙት። ከአንቺ ይልቅ እሷ በደንብ ብዙ share ታደርጋለች እና በጣም ደስ ይላሉ ፎቶዎቹ፣ በጣም ነው የሚያምሩት ምናምን እና ያስታውቃል ጥሩ ግንኙነት እንዳላችሁ።
Thank you, thank you።
ቤት ውስጥ ስንት ናችሁ? እህት ወንድሞች አሉሽ?
አንድ ትንሽዬ ወንድም አለኝ። አሁን actually ከነገ ወዲያ ወዲያ ማክሰኞ ላይ 4 አመት ይሆነዋል። So አንድ ትንሽዬ ወንድም አለኝ። So for a long time አንድ ልጅ ብቻ ነበርኩኝ። So
በጣም በጥ አድርገው ነው ያሳደጉሽ ማለት ነው።
Yes, ግን also boundary ን እንዳውቅ አድርገው ነው ያሳደጉኝ። So ቁንጥጫም አለው።
ቁንጥጫም አለው።
አለው፣ አይቀርም እሱ።
ስለ አያትሽ እያወራሽኝ ነበረ።
እስኪ ንገሪን ፍቅርሽንም ግለጪ።
አያቴን በጣም ነው የምወዳት። አያቴ is like እንደ ሁለተኛ እናቴ ነች ነው። በቃ በጣም ነው የምወዳት አያቴን። እሷ ነች ያሳደገችኝም ከእናቴ ጋር አብራ። So አያቴን በጣም እወዳታለሁ። አያቴ is ጠንካራ ጠንካራ ሴት ነች። አራት ልጆች ብቻዋን አሳድጋለች። ጠንካራ ሴት ነች። And እንደሷ መሆን እፈልጋለሁ እኔም ሳድግ። አሁን ድረስ actually አሁን 60፣ አልሳሳት እድሜዋን፣ ግን እድሜዋ ከፍ ቢልም አሁን actually ካፌ ያላት አሁንም በደንብ ትሰራለች። So በጣም ጠንካራ ሴት ነው።
ሌላው በጣም ብዙ ጥያቄዎች ነበሩ የመጡትና ከዛ በፊት ግን እንዴት ነው manage የምታደርጊያቸው negative comment ኦችን? በጣም ብዙ ተወዳጅ፣ በጣም ብዙ የሚደነቅ፣ በጣም ብዙ አድናቆት እንዳለሽ አይቻለሁኝ። በመሀል በመሀል ደግሞ በጣም በብዙ በጣም ታዋቂ በሆኑ ሰዎች መሀል እንደዚህ አይነት comment ኦች አይጠፉም።
ነው ያለ ነው፣ negative comment ያለ ነው። ግን deal የማደርገው እኔ is just delete and forget. Delete and forget is my motto. Any publicity is ጥሩ publicity። So በጣም ብዙ negative comment ኦች ይኑሩ፣ ጥሩ በጣም የሚወዱኝ comment ኦች ይኑሩ፣ ሁሉም ጥሩ publicity ነው ለእኔ። So ቲክቶክ account ኤ more grow ያደርጋል። And ከ hate ጋር በጣም deal የማደርገው is because I know የቲክቶክ supporter ኦቼ በጣም ነው support የሚያደርጉኝ። የሚወዱኝ ሰዎች ቲክቶክ ላይ በደንብ ነው የሚወዱኝ። ስለዚህ I know አንድ ሁለት negative comment ቢኖርም በጣም ብዙ የሚወዱኝ እና የኔን content የሚወዱ ሰዎች ስላሉ እሱ ያበረታታኛል። So delete and forget.
ሌላው ከቅርብ ጊዜ ወዲህ የግል ታሪክሽን share አድርገሻል፣ የፍቅር ታሪክሽን share አድርገሻል እና ዜማን አቀርባታለሁ ስል አንድ ጥያቄ ጠይቅልን አሉኝ። ምን ነው ከኛ አልመረጥሽም አንድ ወንድ ጠፋ ወይ አሉ። ከሱ ምን እንማር ያሉም አሉ። እንዴት ነው ቆንጆ ሴት ለማግኘት ምን መማር አለብንም ያሉ አሉ። እስኪ የመጀመሪያውን ጥያቄ መልሽልኝና ሁለተኛውን ትቀጥይልኛለሽ።
የመጀመሪያው is actually አጋጣሚ ነው። Like እኔ ይሄንን አልመርጥም ያኛውን አልመርጥም ብዬ ሳይሆን አጋጣሚ ነበረ። ሁለተኛ ነገር ደግሞ እኔ actually ቲክቶክ ላይ በጣም ብዙ ሰዎች የሆነ impression ያገኙት is ከሀበሻ ወንዶች ጋር እንደማልግባባና ሀበሻ ወንዶችን date እንደማላረግ ነው impression ኑ የነበራቸው። ግን እሱ አይደለም። Actually መጀመሪያ boyfriend ኤ ኢትዮጵያ ውስጥ እያለሁኝ ትንሽ እያለሁኝ ሀበሻ ነበረ። We're still good friends። ግን በቃ አጋጣሚ ነበረ። እሱ በጣም ጥሩ ሰው ነው። And the second question ደግሞ ከሱ ምን ትማራላችሁ? እሱ በጣም በቃ እንዴት ልበለው፣ በጣም motivated የሆነ ሰው ነው in life. So በጣም ብዙ ስራ አለው። በጣም motivated የሆነ ሰው ነው። በጣም እኔን ራሱ motivate ያደርገኛል። And also በጣም funny ነው። Guys በእናታችሁ funny ሁኑ please። And also በጣም caring ነው። በጣም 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 ለእኔ care ያደርጋል። በጣም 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 everything ነው። በጣም ጥሩ ሰው ነው። So yeah፣ እና ደግሞ how to be more like him ላላችሁ ሰዎች ደግሞ comment ውስጥ ካያችሁ አላውቅም፣ ግን 199 ዩሮ ኮርስ ጀምሯል እሱ። ስለዚህ join the course።
እንዴት ነበር የተዋወቃችሁት? እስቲ የመጀመሪያ moment ኡን አስታውሽኝ።
በጣም ባይገርማችሁ የተዋወቅነው ኢንስታግራም ላይ ነው። So ሁሉም ሰው እንደሚተዋወቀው ኢንስታግራም ላይ ነው የተዋወቅነው። And እኔ እንደምታውቁት ኢንስታግራም ላይ አንዳንድ ጊዜ ዘፍናለሁም። ስለዚህ የዘፈን ቪዲዮዎቼ ላይ አንድ ጊዜ መልሶ wow ዘፈን በጣም አሪፍ ነው። መጀመሪያ ጓደኞች ነበርን፣ ከዛ በኋላ ደግሞ ጓደኞች አልነበርንም። Guys ግን ቆየት ብለናል አንድ ላይ ከሆንን። So that was long story። መጀመሪያ ጓደኛ ነበርን፣ plus music ን በጣም connect አድርጎን ነበረ። Yeah.
ከዛ ራፐር መሆኑን ስታቂ፣ አሁን ብዙ ጊዜ ራፐሮች ብለን ስናስብ እዚህም ነው ያደግሽው አንቺ፣ so የተለየ ባህል ይኖራቸዋል ብለሽ ታስቢ ይሆናል እና እንደዚህ አይነት ሀሳብ አጋጥሞሽ ይሆን?
Actually yes፣ እንደዛ አስቤ ነበር መጀመሪያ። Like ራፐሮች እንደምናውቃቸው ብዬ አስቤ ነበረ። ግን እኔ what I like to do is ከእሱ ራፐር ብቻ ሳይሆን ሰውም ነው። የራሱ personality ም አለው፣ የራሱ life ም አለው ከራፑ ሌላ። And actually በጣም ብዙ ጊዜ የምናደርገው joke is we always say እሱ ራፐር ሲሆን ሌላ ሰው ነው እና የኔ boyfriend ሲሆን ደግሞ ሌላ ሰው ነው። So እኔ divide ማድረግ ይሻለኛል። That's what I choose። ግን actually እኔ ኢትዮጵያ እንደምንሰማው አይደለም። Like የእነሱ የሚኖሩት አይነት ኑሮ፣ የሚዘፍኑት አይነት ነገር it's not really እንደምንሰማው። So እና ደግሞ ለአያቴም ብያታለሁ፣ ደውላ አንቺ ራፐር ነው እንዴ ምንድን ነው ብላኝ ነበረ። ስለዚህ ለሁላችሁም ማለት የምፈልገው ራፐሮችም ሰዎች ናቸው፣ የራሳቸው life ም አላቸው፣ different ሰዎች ናቸው። Trust me.
ጥሩ ልጅ እንደሆነ እንግዲህ ከአንቺም ከ comment ሽም አሁን ከምትናገሪው መረዳት ችያለሁኝ። በእርግጥ ደግሞ የባህል ልዩነት ይኖራል አይደለ? ፍቅር ነገሮችን ያጠባል። I know. So ግን እሱ የምን አይነት ባህል ላይ ያደገ ልጅ ነው? ያንቺን ምግብ አቅምሰሽ ታውቂያለሽ ወይ? ምንድን ነው የሚሰማው የኢትዮጵያ ምግቦች ሲቀምስ? እነዚህ እነዚህ ነገሮች እስኪ እናውራ።
Actually እሱ ከባህሉ ጋር በጣም intact ነው። እዚህ ላደገ ሰው፣ እዚህ ነው ተወልዶ ያደገው። ስለዚህ በጣም ከባህሉ ጋር intact አይሆንም ብዬ አስቤ ነበር፣ ግን በጣም ከባህሉ ጋር connect የሆነ ሰው ነው። እና የምግብ ነገር ደግሞ እኔ የእነሱ ምግብ መጀመሪያ እኔ ሞክሬ አላውቅም West African ምግብ።
West Africa ምኑ ጋር ነበር?
ጋና።
Okay፣ ጋና።
የእነሱ ምግብ የሞከርኩኝ ጊዜ በጣም አሪፍ ነበረ። በጣም ነው የሚጣፍጠው። ሰዎች try Ghanaian food። እና actually እናቱ እንዴት እንደሚሰራ እያስተማረችኝ ነው። አንዳንድ ነገር ከኛ በጣም ይቀራረባል። በርበሬ ባይሆንም ይሄ ሌላም እነሱም ቀይ powder አላቸው። ስለዚህ እንደዛ ብዬ balance እያደረኩት ነው። እሱ ደግሞ of course የኢትዮጵያ ምግብ ሞክሮ ያውቃል። እናቴ actually ባለፈው ጊዜ ምንቸት ምናምን ነገር ሰርታ አምጥታ አቅምሳው ነበረ እና እሱም በጣም ይወደዋል። So yeah.
Mention አድርገሽልኝ ነበረ። እኔም ሙዚቃሽን ስሰማ ኢንስታግራም ላይ ደንግጫለሁኝ። አላወቅኩም ነበረ። ቲክቶክ ላይ ነበር ማቅሽ። ለምንድን ነው ኢንስታግራም ላይ ያውም story ላይ ብቻ ነው የምታደርጊያቸው? ቲክቶክ ላይ እንደ content ወደ መጀመሪያዎቹ አካባቢ I think አግኝቻለሁኝ እንጂ ታዋቂ ከሆንሽ በኋላ ያንቺን opinion፣ ዳንስ፣ trend ኦች ምናምን ነው የምትሰሪው።
So እሱን የማደርገው እናቴ actually በጣም ብዙ ጊዜ በቀን ውስጥ guys ኦች በጣም ብዙ ጊዜ ነው የምትነግረኝ ለምን ማትዘፍኚው ቲክቶክ ላይ? ግን ቲክቶክ ላይ ማላደርገው music በጣም እኔ የምወደው ነገር ነው እና አንድ ሰው negative comment ቢያደርግ I don't know እንዴት እኔ እሱን deal እንደማደርግ። So እስክችል ድረስ እየጠበቅኩኝ ነው እና the right type of community በቃ እስኪኖረኝ ድረስ community ን stronger ለማድረግ የሞከርኩኝ ነው አሁን። ከዛ በኋላ እንደዚ አይነት content post ማድረግ ጀምራለሁ። Because እኔ ልቤ ይሰበራል። መዝፈናችን ብትሉኝ ልቤ ነው የሚሰበረው። ስለዚህ ልተው አሁን።
እኔ እንዲያውም አሁን ዝፈኝልን ልልሽ እኮ ነው። የአማርኛ ሙዚቃዎች ትሰሪ ነበረ?
Because አማርኛ እኮ በጣም more ይከብዳል ከእንግሊዝኛ፣ ማቀንቀን አለ፣ በጣም ብዙ ነገር አለ። So yeah, እንግሊዝኛ ዘፈን ነው most of time መዘፍነው።
My tea's gone cold, I'm wondering why I got out of bed at all.
ደስ የሚል ድምፅ ነው ያለሽ። በሙዚቃ ውስጥ ምን እንጠብቅ ካንቺ?
ረጅም ጊዜ ዘፈን መጻፍ አልችልም ነበረ። So አሁን እየጀመርኩኝ ነው and maybe sometime soon ስቱዲዮ ልሄድም እያሰብኩኝ ነው። ከዛ በኋላ record አድርጌ አንድ ነገር አሳያችሁ።
Boyfriend ሽን ወደ ቲክቶክ ስታመጪ የተለያዩ አስተያየቶች ይኖራሉ እና ያሳቀሽ ወይ ያስገረመሽ አስተያየት አለ አንቺን?
መጀመሪያ ማለት ነው ይሄ ማን ነው? አንድ TikToker መጥቷል የሆነ ነገር ብሎ comment section ኔም በሱ ሞልቶታል። እዚህ ፊት ለፊት ማለት አልፈልግም because ያስጸይፈኛል። ሁለተኛው ነገር ደግሞ is money power። ሁሉም ሰው comment የሚያደርገው money power ብሎ ነው። Guys፣ እኔም የራሴን ብር እሰራለሁ፣ እሱም የራሱን ብር ይሰራል። Like በቲክቶክ ምክንያትም እናንተ ስለምትወዱኝ support ስለምታደርጉኝ በእናንተም እሰራለሁ። So I don't need ይሄ ለብር ብሎ in relationship መሄድ። ስለዚህ በፍቅር ነው እንጂ ስለ ብር አይደለም guys። All love.
እነዚህ comment ኦች እያሳቁሽ ነበረ ማለት ነው።
Yes፣ እሱ ራሱ እየላከልኝ እየሳቀ ነበረ because እሱን ሰው አያስብ። እኔ አስቤው ራሱ አላውቅም እሱን።
በኢትዮጵያዊነትሽ እንደምትኮሪ በተደጋጋሚ ትናገሪያለሽ። ምንድን ነው ከኢትዮጵያ የምትወጂው?
ከኢትዮጵያ የምወደው አንድ ነገር ማለት ራሱ አልችልም። Please ምግብ፣ ዘፈናችን፣ ሀገራችን፣ everything so beautiful። በጣም ደግሞ የምወደው ነገር is that how እኛ ኢትዮጵያኖች በ nationality ያችን እንዴት እንደምንኮራ፣ በ history ያችን እንዴት እንደምንኮራ ነው። History class ውስጥ ራሱ ትዝ ይለኛል የምንማረው ስለ ራሳችን history ብቻ ነበር። That's how much we love our own history እና እሱ ራሱ በጣም ኢትዮጵያን እንድወድ ያደርገኛል። እና ኢትዮጵያዊ ነኝ ስል ግማሽ ራሱ ብሆን ያደግኩት እዛ ስለሆነ በ pride ነው የምለው፣ proud ሆኜ ነው የምናገረው።
I think አባትሽ መሰለኝ አይደለ ፈረንጅነቱን ያገኘሽው?
ፈረንጅነቴ ከአባቴ ነው የመጣው እና ግማሽ ብሪቲሽ ነኝ። So citizenship ኤ British ነው። ግን ባይገርማችሁ ኢንግላንድ የሄድኩትኝ 2 ዓመቴ እያለ ነው። በቃ ኢንግላንድን ያየሁትኝ። ከዛ በኋላ አይቼውም አላውቅም። So ከ British ነቴ ጋር በጣም ብዙ connection የለኝም። ለዛ ነው ሀበሻ ነኝ የምለው።
የምትወጂው ሙዚቀኛ ከውጭ ሀገርም ከኢትዮጵያም?
ከኢትዮጵያ በጣም የምወደው ሁሉም ሰው እንደሚያውቀው is ታምራት ደስታ፣ RIP። I love ታምራት ደስታ። እዚህ ሀገር ደግሞ is J. Cole።
ስንት ሜትር ነሽ የሚል ጥያቄዎችም አሉ።
ስንት ሜትር ነኝ? ህይወቴ ሙሉ 1 ከ65 የሆንኩ መስሎኝ ነበር። ግን ባለፈው ጊዜ ስናይ 1 ከ62 ነው ከ63 ሆኛለሁ። So shrink አድርጌያለሁ ሰዎች። እኔ እንጃ እዚህ ሀገር ምግቡም ይሆናል ምን ይሆናል አላውቅም።
ምን ያስፈራሻል?
Spiders.
በጣም ደስ ይላል። በጣም የሚገርም እና ደስ የሚል ቆይታ ነው የነበረን። ስለነበረን ቆይታ፣ ስለሰጠሽን ጊዜ
Thank you በጣም for having me እና for having a short talk with me እና የ community ንም like question ኦች put together ስላረክም በጣም thank you. Yes, I had a very fun time. አመሰግናለሁ።
Thank you፣ በጣም አመሰግናለሁ። መልካም ጊዜ ይሆንልሽ።
መልካም ጊዜ።